በጣም ክርስቶስ የተሸፈነው ፕሮቴስታንት ጋር ነው። ስብከቱም ምኑም ካየሽ ኮንፈራንስ ተዘጋጅቶ ስለ ሀብት ነው የምትሰበኪው። ነው ሁሌ በየሳምንቱ እሑድ እሑድ የሆነ ሰዓት ላይ የፈውስ ፕሮግራም ሲባል የሚዘል፣ የሚንከባለል፣ የሚወድቅ ነው የምታየው። እኔ ፕሮቴስታንት እያለን የምንናገረው ነገር አለ። ኦርቶዶክስ ፍጡር ነው የምታመልከው። ክርስቶስ ደግሞ ሐዋርያትን ሲያስተምር አንድ ነገር ነው ያላቸው፣ በሄዳችሁበት ቦታ ሁሉ ማጫሚያ እንዳታደርጉ፣ ወንጌልን ብቻ ለአሕዛብ ሂዱና ስበኩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርትን አድርጉ ነው። ተፈወስን እያሉ ከአንካሳነት ተፈወስን ብለው የሚዘሉም ነበሩ። ዓይናችን በራ የሚሉ ነበሩ። የእውነት ይብራ ይብራ እነሱና እግዚአብሔር ነው የሚያውቁት። ደርሷል። ልጃችሁ ቤተክርስቲያን ነበር የሚባል። ከዛን እዛ ካለው ዳቦ ንፍሮ ቀምሰን እቤት መጣሁ። ከዛ በኋላ ካሁን በኋላ ኦርቶዶክስ ነው መሆኑ አልኩኝ። መጀመሪያ ያን የመጀመሪያ ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወቅኳት ግንቦት 1 የማርያም ቀን።
ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። እንደተለመደው ዛሬም አንድ እንግዳ ይዤላችሁ መጥቻለሁ። ከእንግዳ በጣም ብዙ ነገር እንደምትማሩበት እንደምታተርፉበት ተስፋ አድርጋለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ እየተመለከታችሁ ያላችሁት ኢቲአርቲ ሚዲያ ላይ የወጣቶችን ሕይወት የሚዳስሰው ዝግጅታችንን ነው። ቆይታችሁ ከኛ ጋር ይሁን። በመጀመሪያ ጥሪዬን አክብረህ እዚህ ድረስ ስለመጣህ በጣም ነው የማመሰግነው።
እሺ፣ እኔም እንግዳ አድርጋችሁ ስለጋበዛችሁኝ እጅግ ከልብ አመሰግናለሁ። እግዚአብሔር ያክብርልን።
እሺ እንግዲህ ሚኪ፣ በመጀመሪያ እንተዋወቅ። ማን ነው? ከየት ነው የመጣው? ምንድን ነው የሚሰራው የሚለው እንተዋወቅ እስኪ። ሚኪ ማን ነው?
ሚኪያስ አሼቦ እባላለሁ። የተወለድኩት መተሃራ የምትባል አካባቢ ነው። እዛ ነው። ከዛ በኋላ ያደግኩት ደግሞ ናዝሬት ከተማ ነው እና እስካሁን እስካለሁበት ድረስ እዛ ነው የምኖረው።
እሺ እንግዲህ ሚኪ ከአዳማ ድረስ ነው የመጣኸው እና አዳማም እንደምትኖር ነግረኸኛል። አዳማ ላይ ተማሪ ነህ ወይስ ሰራተኛ ነህ? ምንድን ነው የምትሰራው?
የግል ስራ ነው የምሰራው። እሺ፣ ሁለት ነገር እሰራለሁ። አንድ መንፈሳዊ ጉዞዎችን አዘጋጃለሁ። ሁለተኛ ደግሞ decor እሰራለሁ።
እሺ እኛ እንግዲህ ይሄን ፕሮግራም የምናዘጋጅበት ዋነኛው ምክንያት ከእናንተ በጣም ብዙ የሚማሩ ልጆች ስላሉ ነው። ከብዙ ነገር መውጣት ፈልገው መውጣት ያልቻሉ፣ የሰውን ድጋፍና እርዳታ የሚፈልጉ በጣም ብዙ ወጣቶች አሉና ያንተንም ታሪክ መስማትም የፈለግነው ለዚህ ነው። እስኪ የሚኪ ታሪክ ምንድን ነው? ከየት ነው የመጣው? ታሪኩ ምንድን ነው የሚለውን አጫውተን። ሚኪ ምን አይነት ነገር ውስጥ ነበር?
የኔ ታሪክ የሚጀምረው ያው ያደግኩት ፕሮቴስታንት እምነት ተከታይ የሆኑ ቤተሰቦች ውስጥ ነው። Real ያው እኔ ራሴ ሳላቅ ራሱ ቤተሰብ ፕሮቴስታንት እምነት ተከታይ ነበሩና ያው ስታድጊ ደግሞ የእምነትሽን ቤተሰብሽ ያለውን እምነት ይዘሽ ነው የምትሄጂው። እገባ የነበረው ልጅ እያለሁ መተሃራ ሙሉ ወንጌል አጥቢያ church የሚባል አለ። ከልጅነት ጀምሮ እዛ ነበር የምከታተል የነበረው። አምልኮም ስርዓት ሁሉ ነገር እዛ ነበር እና በብዛት ከ mother ጋር ነበር የምንሄደው። እናቴ የምገባው ሙሉ ወንጌል ስለነበረ ግማሹ ፕሮቴስታንት ስትሆኝ በፈለግሽበት church ነው የምትገቢው። እኛ ቤት ውስጥ መሰረተ ክርስቶስ፣ ቃለ ሕይወትና ሙሉ ወንጌል ነበር የሚገቡት። እኔ ደግሞ ከቤተሰብ መካከል ወንድሜ ቃለ ሕይወት ይገባል፣ ማዘሬ ደግሞ ሙሉ ወንጌል ትገባለች። እኔ ከማዘሬ ጋር ሙሉ ወንጌል church ነበር ምካፈል የነበረው እና
ይለያያሉ ማለት ነው።
መለያየት ሳይሆን አብያተ ክርስቲያን የሚባል አለ። በፕሮቴስታንት እምነት ስትሆኚ ቃለ ሕይወት፣ ሙሉ ወንጌል፣ መሰረተ ክርስቶስ፣ መካነ ኢየሱስ የሚባሉ እነኛ አብያተ ክርስቲያን ተብለው ነው የሚጠሩት እና ከዛ ውስጥ ደግሞ እኔና mother ሙሉ ወንጌል ነው የምንሄደው። ሌሎቹ ደግሞ sister መሰረተ ክርስቶስ፣ brother ደግሞ ቃለ ሕይወት church ነበር የሚመላለሰው እና በእንደዛ ህይወት ውስጥ ነበር ህይወት የሚቀጥለው። ያው እያለ እያለ ራሴን እስከማቀበት ወይ ደግሞ የሆነ ሰዓት ወደዚህ እምነት እስከምቀይር ድረስ ፕሮቴስታንት ነበርኩኝ።
እንደነገርከኝ እንግዲህ ስትወለድ ጀምሮ ፕሮቴስታንት እምነት ውስጥ ነበርክ። በፕሮቴስታንት እምነት ውስጥ ምን ያህል አመት ቆየህ? ምን ያህል ጊዜስ ቆየክ?
እሺ፣ በፕሮቴስታንት ህይወት ውስጥ እያለሁ ከልጅነት እስከ አስራ ቤት እድሜ እስከምገባ ድረስ ያው ፕሮቴስታንት ነኝ። ያው ምድብ ትምህርቶች አሉ፣ እዛ እከታተል ነበር። አንዳንዴ ደግሞ እዛ እያለን keyboard እንለማመድ ነበር። አሁን real ከኔ ጋር የነበሩ ልጆች ትላልቅ የፕሮቴስታንት ቦታ ላይ keyboardist ናቸው እና በዛ ህይወት ውስጥ እየቀጠልኩ ነበር ያለሁት። Real እስከምወጣበት ድረስ በቃ normal በእንደዚህ መንገድ ላይ ነበር የነበርኩት።
ከልጅነት ጀምሮ እንግዲህ ከታሪክም እንደተረዳሁት የፕሮቴስታንት እምነት ተከታይ ነህ። ያው በጣም ረጅም ዓመታትን በዛ ውስጥ አሳልፈዋል እና በዛ ውስጥ የነበረው challenge ምን ነበር? ወጥተህ አስተምረህ ከኦርቶዶክስ እምነትም ሆነ ወይ ከሌላ ቦታ ወደ ፕሮቴስታንት ወስደህ ነበር። እዛ ላይ የነበረው challenge ምን ነበር?
ወጥቼ ሰብኬ አስተምሬ አላቅም። ወጥቼ ሰብኬ አስተምሬ አላቅም። ግን እነኚህ choir ትምህርቶች የሚባሉ አሉ። ለአምልኮት ወጥተሽ በህብረት የምታመሰግኚው እዛ choir ውስጥ ነበርኩበት፣ አገለግል ነበር እንጂ real እንደ አገልጋዮች ወይ ደግሞ ወጥቼ ራሴ አስተምሬ አላቅም። ግን የ choir አባል ነበርኩኝ። Choir ውስጥ ነበር ማገለግለው።
በፊት አብረሃቸው እዛ ስታገለግል ወይም እዛ አብረሃቸው የነበሩ ልጆች አሁን ላይ ሲያዩክ ምንድን ነው የሚሉክ? ትገናኛላችሁ? የመገናኘት እድሉስ ነበራችሁ?
በጣም።
ምን ይለዋል?
አይ፣ በጣም ብዙ ነገር ትባያለሽ። ከብርሃን ወደ ጨለማ ገባ፣ ወደ ጨለማ ህይወት ውስጥ ነክ፣ ተመለስ። እቤት እንደውም የምባለው የሆነ ሰዓት ልክ እምነት ቀይሬ ወደ ኦርቶዶክስ በገባው ሰዓት mother ራሱ ትለኝ ነበር፣ ስትሞት ያኔ እኔ በመንግስተ ሰማያት እያልኩኝ አድነኝ አድነኝ ብትለኝ እንኳን አላድንም። ከቤተሰብ እንደዚህ ያን ነገር ይጀምራል። ያኔ አድነኝ እያልክ ትጮኻለህ፣ ያኔ ማንም የሚሰማ የለም እባል ነበርና ብዙ ጊዜ እነኛን ሳገኛቸው ይገርማቸዋል። አለች አንድ ያክስታችን ልጅ እንደውም ብዙ ጊዜ የምትለኝ አንድ ቀን ጌታ ሲገባ ትመጣለህ ትለኛለች። እና በብዛት ያው ሁሉም ባገኙሽ ቁጥር የራሱ ነገር ያንጸባርቃል። ምክንያቱም እዛ ቤት ስትሆኚ አለ ምንድን ነው አንቺ የሆነ ሲኦል ያለሽ የሚመስላቸው፣ እነሱ ደግሞ በጽድቅ የሚመላለሱ ነው የሚመስላቸውና ተው የክርስቶስ ብርሃን ይብራል፣ ተመለስ፣ ያለህበት ጨለማ ነው፣ የተሳሳተ መንገድ ነው ያለውና ብትመለስ ይሻላል የሚሉ ሀሳቦች ብዙ ጊዜ ይመጣሉ። ያው ብርሃን ውስጥ ጨለማ ውስጥ ማን እንዳለ ደግሞ ሌላኛው ያውቃል።
በጣም ደስ የሚል ታሪክ ነው እየነገርከኝ ያለው። ለረጅም ዓመት ፕሮቴስታንት እምነት ውስጥ ነበርክ እና እኔ ራሴ እንዴት ነው ከዛ እምነት የወጣው የሚለውን ነገር ማወቅ በጣም ፈለግኩና እንዴት ነው ወደ ኦርቶዶክስ እምነት የተመለስከው?
ጥሩ ነገር ነው። እኔ ፕሮቴስታንት እያለሁ በነገራችን ላይ እውነት ለማውራት ኦርቶዶክስ ጨለማ የምትለው ነገር ነው የምናውቀው እኛም በብዛት። በፕሮቴስታንት እምነት ውስጥ ስትኖሪ ስለ ኦርቶዶክስ ሲወራ የምታውቂው ጣዖት አምላኪ፣ ለስዕል የሚሰግዱ፣ እግዚአብሔርን ማመልኩና በብዙ ፍጡራን የተከበቡ የሚለው ታሪክ አለ እና እኛም ከልጅነት ያደግነው ምንድን ነው ኦርቶዶክስ ማለት ጣዖት ታመልካለች የሚለውን ነው ይዘን ያደግነው እና በብዛት የሚሰጠን ትምህርት እንደዚህ አይነት ትምህርቶች ነበሩና ከዛ መካከል ደግሞ እኔ ነበርኩ አንደኛው፣ ጣዖት ታመልካላችሁ ከሚሉ ሰዎች መካከል አንደኛው እኔ ነበርኩኝ። እስከሚገባሽ አንዳንዴ እውነት ሲገለጥልሽና ሲገባሽ ነው ሁሉን የምታውቂውና የሆነ ሰዓት ላይ በነገራችን ላይ በጣም አነብ ነበር፣ Bible እናነብ ነበርና Bible study የሚባል አለን እና ጓደኞች ሆነን church ስንሄድ እናነባለን በብዛት። እና እኛ church ውስጥ የሚደረገው አሁን ፕሮቴስታንት church ላይ ስትሆኚ፣ ያው ያኔ ስለነበርኩ ነው እኛ church ውስጥ ምለው፣ ፕሮቴስታንት church ውስጥ ስትይ የፈውስ ፕሮግራም አለ እና በየጊዜው በፈውስ ፕሮግራም ላይ ግራ እየተጋባው ነው የምወጣው። ምክንያቱም አጠገብሽ አረፋ ሲደፍቁ ታያለሽ፣ ሲወድቁ ሲንፈራፈሩ ታያለሽ። የሆነ ሰዓት እንደውም እጠይቅ ነበረ። ያሲን ይባላል፣ ፓስተር ያሲን ይባላል እና እዛ ሙሉ ወንጌል church ፓስተር ነበርና እንጠይቅ ነበርና real እንደዚህ አይነት መንፈስ ቅዱስ ነው ስትነካ ራስን አታውቅም የሚባል መልስ ነበር የሚሰጠንና እነኚህ ነገሮች shock ያደረጉብኝ ነበር ብዙ ጊዜ። ከዛን እያለ ይሄ ነገር የሚደጋገም ነው ሁሌ በየሳምንቱ እሑድ እሑድ የሆነ ሰዓት ላይ የፈውስ ፕሮግራም ሲባል የሚዘል፣ የሚንከባለል፣ የሚወድቅ ነው የምታየው እና ያ ነገር ያው ከልጅነታችንም እያየን ስላደግን ግን የመጨረሻ ጥያቄ የፈጠረብን የሆነ ሰዓት ላይ ፓስተር ጆሽያን ቦንክ የሚባል እዛ መጣና ስቴዲየም ውስጥ ነበረ ፕሮግራም የነበረውና አንካሶች ይዘላሉ፣ ዕውራኖች ይበራሉ፣ ሽባዎች ይተረተራሉ፣ ለምጻሞች ይነጻሉ ተብሎ በጣም በትልቁ promo ተሰርቶ ነበር። ከዛን ያ ኮንፈረንስ ላይ ከተገኙ ሰዎች መካከል ደግሞ እኔም የእምነቱ ተከታይ ስለነበርኩ አንዱ ነው የነበርኩኝና በዛ ፕሮግራም ላይ ነው የመጀመሪያ እንድወጣም የተገፋፋው ምክንያት ያቺ ቀን ነች። እና የዛን ሰዓት ላይ አይናቸው ማያይ አንካሶች ተራ በተራ እየተባለ ይሰለፋል። ስለሌሎቹ አላቅም። በህይወትሽ የአንድ የምታውቂውን ሰው ነው ትኩረት ይዘሽ ምስቢውና የሌሎቹ የፈውስ ፕሮግራም አለፈ። ዳንን ተፈወስን እያሉ ከአንካሳነት ተፈወስን ብለው የሚዘሉ ነበሩ። አይናችን በራ የሚሉ ነበሩ። የእውነት ይብራ ይብራ እነሱና እግዚአብሔር ነው የሚያውቁት።
ከዛን የጆሮ ማይሰማ ሰዓት ላይ ደረሰና real ጆሮ ከማይሰሙት መካከል አንደኛን ያስተምረን የነበረ አስፋው የሚባል ልጅ እዛ ማለት ተሰልፎ ነበር።
እዛው church ውስጥ የሚያስተምራችሁ ነው?
አረ stage ኡ ላይ፣ ኮንፈረንሱ ላይ የፈውስ ሰዓት ነበረ እና ተሰልፎ ቆሟል። እንደውም እኔ ያሰብኩት እያስተባበረ አንዳንዴ ዝላይ ምናምን ሲበዛ ሰው ወርቆ speaker ላይ ምናምን እንዳይጥል ሰው ይቆም የለ፣ እንደዛ ነበር የጠበቅነው እና መሀል ላይ ቆሞ ነበርና ሄደ። ሌሎቹ ይጮሃል፣ በእንግሊዘኛ ነው የሚያወራው፣ አስተርጓሚ አለ አንድ አፍሪካዊ። ከዛን እየተባለ እየተባለ እሱ ጋር ደረሰ። ከዛን mic ይዞ ጆሮ ስር ይጮሃል። እሱ ምንም መልስ የሚሰጠው ነገር የለም። አሁንም ይጮሃል፣ መልስ የሚሰጠው ነገር የለም። ከዛን ከተወሰነ ቆይታ በኋላ በእጁ ምልክት መስጠት ጀመረ፣ ይሰማኛል እያለ። ከዛን መዝለል ጀመረ እና በሰዓቱ ስለነበርኩኝ እኔ ታምር ሆነብኝና መጮህ ጀመርኩኝ። እንዴ እያስተማረ እንዴት ጆሮ እንደማይሰማ ይጮሃል ምናምን። ኮንፈራንሱን ረግጬ ቀጥታ ወደ ቤት ሄድኩኝ። ከዛ ቤት ከገባው በኋላ ካሁን በኋላ church አልሄድም አልኩኝ።
እንግዲህ እግዚአብሔር በአንድም በሌላም መንገድ ነው የሚለውጠው። አንተ የመጣህበት ዋነኛው ምክንያት እንግዲህ እዛ ላይ በተፈጠረው ድራማ ነው። በጣም ሰው የሚታለልበት ነገር ይመስለኛል። እና ከወጣ በኋላም ለተወሰነ ጊዜ ምንም አይነት እምነት ውስጥ አልነበርክም አይደለም?
ጥሩ ጥያቄ ነው። ሲጀመር ከልጅነት የተማርኩት አንደኛ ስማር ሁሉንም እምነት አይቻቸዋለሁ። የተማርነው ነጃሺ ትምህርት ቤት የሚባለው እኛ ቤት ጀርባ መስጊድ አለና ከንባብ LKG፣ UKG፣ nursery እና እስከ አንደኛ ክፍል የተማርነው ነጃሺ ትምህርት ቤት ነበር፣ የሙስሊም ትምህርት ቤት ነበር። እና real እዛ ስንማር ስለ ሙስሊም እንዲሁም ልጅ እያለን ተማሪ እያለን ረስቸው ነው እንጂ እንቀራ ቁርአን ያስቀሩ ነበር። እና real ቤታችን ፊት ለፊት ስለነበረ መስጊዱ ስለ ሙስሊም የምናውቅ ነበረ። ከዛን ፕሮቴስታንት ደግሞ የራሴ እምነት ነው፣ የቤተሰቦቼ እምነት ስለነበረ ከዛ በኋላ ልክ ሳቆም ምንድነው አንደኛ ፕሮቴስታንት ናቸዋለሁ፣ ሙስሊምን ደግሞ መስጊዱ ፊት ለፊታችን ነው። ይሄ የኛ ቤት ነው፣ ከኛ ቤት ግንብ ነው የሚለያየን። ከኛ ቤት ጀርባ ደግሞ ያለው መስጊዱ ነው። ከዛን ምን ወሰንኩኝ፣ በቃ ለተወሰነ ሰዓት gap ልበል እና የትም አልሄድም። እምነት የነበረው ፕሮቴስታንት ነው። ከእንግዲህ ጭራሽ አልሄድም አልኳቸው። ቤት ውስጥ ብዙ ግርግር ተፈጠረ። እሑድ በመጣ ቁጥር በቃ mother እና ትሄዳለህ፣ አልሄድም። በቃ ይሄ የራሴ መፍትሄ ነው፣ በመፍትሄ ላይ አትምጭብኝ። Church የሚባል አልሄድም፣ ካሁን በኋላ ፕሮቴስታንት የሚባል ባይኔ ማየት አልፈልግም አልኳት። ከዛን ዝም አለች። መጨረሻ ላይ ቁጭ ብዬ ራሴ ማረጋጋት ጀመርኩኝና ለመጀመሪያ ጊዜ ቁጭ ብለን ሳለን ግንቦት 1 class ነበረን እና ከ class ስንወጣ አብረውን የሚማሩ ልጆች የማርያም ፕሮግራም ነበረ እዛ ቤተክርስቲያን ላይ። ከዛን ና ማታ ቤተክርስቲያን ና አሉኝ። ኧረ ቤት ከሰሙማ ሌላ ታሪክ ነው የሚፈጠረው፣ ስለዚህ አልመጣም አልኳቸው። ችግር የለውም ምናምን ምናምን አሉ። ከዛን እሻልና ግንቦት 1 እዛ መድኃኒዓለም የሚደረገው ቤተክርስቲያኑ መድኃኒዓለም ነውና የማርያም ቀን በልዩ ሁኔታ ፕሮግራም አለ፣ ማታ መርሃ ግብር አላቸው። ህዝቡ ንፍሮ ዳቦ ምናምን ይዞ ቤተክርስቲያን ይሄዳል እና ደርሰ ማንም ሳያይ ተመልሰ ትሄዳለህ አሉኝ። እሺ አልኩኝና ልክ 11 ሰዓት ሲሆን ኳስ ልጫወት ብዬ እንደ ኳስ እንደሚጫወት ወደ ቤተክርስቲያን ሄድኩኝ። ከዛ ልክ ስገባ የሆነ መንፈስሽ ውስጥሽ የሚታደስ ነገር አለና በጣም ያምራል ቤተክርስቲያኑ፣ መድኃኒዓለም ገዳም ነውና ገባን። ስንገባ የሆነ ሰላም ያለው ነገር ነው። ከዛን ሄድን። መርሃ ግብሩ ተጀምሮ እስከሚያልቅ ቁጭ ብዬ ተመለከትኩኝ እና እንደ አጋጣሚ እዛ ሆኜ የሰፈር ሰው ያየኛል። ከዛን ወዲያውንም እኔ ቤት ሳልደርስ ወሬው እኛ ቤት ደርሷል። ልጃችሁ ቤተክርስቲያን ነበር የሚባል። ከዛን እዛ ካለው ዳቦ ንፍሮ ቀምሰን እቤት መጣሁ። ከዛ በኋላ ካሁን በኋላ ኦርቶዶክስ ነው መሆኑ አልኩኝ። መጀመሪያ ያን የመጀመሪያ ጊዜ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያወቅኳት ግንቦት 1 የማርያም ቀን።
የቤተሰብ አቀባበል እንደዛ ስትል ምን ነበር?
ሄጄ የመጣው ቀንማ ቤት ውስጥ ደርቢ ነበር የተፈጠረው። Mother በጣም ጮኸች፣ በቃ ዱላ ተነሳ ምናምን፣ ምን ልሰራ ሄድክ ምናምን፣ በጥርሷ ሰውነቴን እየነከሰች እና በቃ ሌላ ታሪክ ነበር የነበረው። ከዛ መጨረሻ ላይ ኳስ ስጫወት ከጓደኞቼ ጋር ሄጄ ነው አልኩኝ። ከዛ ለምን ሄድክ? ምን ትሰራለህ እነሱ ጋር ምን ልትሰራ ሄድክ ምናምን አለች። ከዛ መጨረሻ ላይ እስቲ ዞር በይልኝ አልኳት። መጨረሻ ላይ በቃ ይሄ መፍትሄ ነው፣ ከጓደኞቼ ጋር ነው የሄድኩት። ደግሞ የትኛውንም እምነት ብከተል የኔ ፍላጎት ነው፣ አንቺ አይደለሽ በእኔ መንገድ የምመሪው አልኳት። ከዛን በኋላ ቤት ውስጥ ጫና ነበር።
ጫናዎቹን ግን መቋቋም እንደነበረብኝ ተረዳው። ከዛ ጊዜ በኋላ ህጻናት ወጣቶች ሰንበት ትምህርት ቤት አለ አይደለም፣ ለመጀመሪያ እንደገባው እዛ ሄጄ ተመዘገብኩኝ። ከዛን ስመዘገብ መጀመሪያ ስለ እምነቷ ማወቅ አለብህ ተባልኩኝ። ከዛን እነኚህ የቤተ ክርስቲያን ስርዓቶችን ተማርኩኝ። ከዛን እያለ ህይወቴ መቀጠል ጀመረ።
ቄደር ተጠምቀህ ነው ይሄ ሁሉ ነገር የሆነው?
አዎ።
አንድ ቤት ነበር ከቤተሰቦች ጋር የምትኖረው?
አዎ።
ሙሉ ቤተሰቦች የፕሮቴስታንት እምነት ተከታዮች ናቸው። እንግዲህ አንተ ከነሱ ቀድመክ ነው በምክንያት በዚህ በድራማው ምክንያት ወጥተህ የክርስትናን እምነት የተቀበልከው። እንደው አንተ ወደ ኦርቶዶክስ እምነት ስትመጣ ከቤተሰቦች አንተን ተከትሎ የመጣ አልነበረም?
በሰዓቱ እኔን አይቶ የመጣ አልነበረም። እኔም ስገባ ከገባው በኋላ ብዙ ፈተናዎች ነበሩ። በብዛት ሮብና አርብ ተጠብቆ የሚሰራ ነገር ነበር ቤቱ ውስጥ፣ እነኚህ እንዳለ ነበሩና ልክ ከገባው በኋላ ምንድን ነው ያደረኩት? ክርስትና አባቴና እናቴ ሕፃን እያለን ያው እኔ ከአንድ ዓመት በኋላ አይደለ ቤተሰብ ፕሮቴስታንት የሆነው እና በጣም ጠንካራ ነበሩ በሃይማኖታቸውና ሮብና አርብ ሲሆን እነሱ ጋር እየሄድኩ ነበር ምግብ የምመገበው፣ ቤት አልበላም ነበር። ከዛ መጨረሻ ላይ ማዘር ተጽዕኖ ስታበዛ ሄዶ ክርስትና አባቴ በቃ ተይው መፍቱ ነው፣ የፈለገውን የመከተል መፍት አለው፣ ስለዚህ ተባለ። እሷም የሆነ ሰዓት ላይ ዝም አለች። ከዛን እኔ ሰንበት ትምህርት ቤት ገባው። በሰንበት ትምህርት ቤት ቆይታ እየተማርን ልክ ማገልገል ስጀምር የሆነ ሰዓት ላይ ክረምት ላይ እንዳለ ድቁና ተማሪ ይበዛል ክረምት ላይ እና ክረምት ሲገባ ድቁና ተማሪ መማር በሚጀምርበት ሰዓት እኔም ተቀላቅዬ መማር ጀመርኩኝ። ከዛ በኋላ ምናለች መጨረሻ ጎበዝ ተማሪ ነበርኩና በትምህርቴ በል እንግዲህ የቄሶችን ዘኬ ለምደ ማይብ እንዳትሆን፣ ዘኬ የለመደ ሰው ትምህርቱ ላይ ወደኋላ ነው የሚቀረው። ስለዚህ እባክህ ተው በቃ ቤተክርስቲያን መሄድ አልከለከልም፣ ግን አሁን እየተማርክ ያለውን ነገር አቁም አለች። እኔ ደግሞ በጣም ፍላጎት ነበረኝ እና ዲያቆን የሚሆን ገና ሲወራ ራሱ ስሙ ደስ ስለነበረ አይ ችግር የለውም እኔ ዲያቆን ሆናለሁ፣ እንደውም ከፈለኩ ትምህርቴን አቆማለሁ፣ ዲያቆን ነው መሆን አልኩኝ። ያኔ ቤት ውስጥ አለመግባባት ተፈጠረ። ቤቱን ለቅቄ ቤተክርስቲያን ገባሁ።
ካንተ በጣም አንድ ያስገረመኝን ነገር ልንገርህ። ያው ከፕሮቴስታንት እምነት ወጥተህ አሁን ዲያቆን ሆነሃል። መጀመሪያ ላይ ዲያቆን እያልኩ ያልጠራሁህ እንግዲህ ተመልካቾቻችንን surprise ለማድረግ ነው። እናንተ ተቀብለሃል እና እንዴት ነበር ያ ነገር የሆነው?
እስቼ ቤተክርስቲያን ገባሁ እና እዛ ስንማር ገዳም ላይ ሲሆን መቃብር ቤቶች አሉ ቤተክርስቲያን ላይ እና ይሰጥሻል፣ እያደርሽ መቃብር ቤት ውስጥ ትማሪያለሽ እና ትምህርት ጀመርን ድቁና። የምናድረው እዛው መቃብር ቤት ነው። በሳምንት አንድ ቀን ነው ቤት የምሄደው፣ አልሄድም ጭራሽ። ወይ እሑድ ቀን ከቅዳሴ በኋላ ምናምን ነው የምሄደው። Class ም ከቤተክርስቲያን ወጥቼ ቀጥታ ትምህርት ቤት በዛው ነው የምሄደው። ከዛን እያልኩኝ እየተማርን ከ2 ዓመት በኋላ ተምረን ድቁና ተቀበልን። ልክ ድቁና እንዲያስኩኝ ድቁና የተቀበልነው ጳጉሜ 3 2004 ዓመተ ምህረት ነበረ። ከዛ በኋላ ድቁና እንደተቀበልን ተመልሰን ወደ ቤተክርስቲያናችን መጣን። ከዛን እዛ እያለ እንደ አጋጣሚ ሆኖ ዝዋይ ገብርኤል ለትምህርት ተብሎ ደብዳቤ ተጻፈልኝና ወደ ዝዋይ ገብርኤል ሰበካ ጉባኤ ላክ። አንደኛ ቤተሰብ ፕሮቴስታንት ናቸው፣ ተጽዕኖ ሊበዛበት ይችላል። ዲያቆን ከሆነ real ቤተሰብ family ውም ተጽዕኖ ፈጥሮበት እንዳይመልሰው በሚል ፍራቻ ስለነበር ከቤተ ክርስቲያኑ ደብዳቤ ተጻፈልኝና ወደ ዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም የካህናት ማሰልጠኛ እንድማር ደብዳቤ ተጽፎልኝ ወደዛ ሂድ ተባልኩኝ። ከዛም በኋላ በዛ መሀል ላይ መጥቼ እንደ አጋጣሚ ስመጣ ደግሞ ሚስጥር አይቼ ነበር። አንድ ሰው ድቁና ከተቀበለ በኋላ ሚስጥር ያያል፣ ወደ ቅዳሴ ይገባልና የዛ ሰዓት ላይ ደግሞ ሚስጥር አይቼ ስለነበር ልክ ወደ ብፁዕ አባታችን አቡነ ጎርጎርዮስ ጋር ደብዳቤ ይዤ ስመጣ እሳቸው ደግሞ ያውቁ ነበር ታሪኩንና ከዛ በፊት ቆይ አሉኝና ልክ ዝዋይ ገብርኤል ከገባው በኋላ ብዙም አልቆየውም። ከዛ ወደ ቅዱስ ዮሐንስ ቤተክርስቲያን በድቁና ለማገልገል ተቀጠርኩኝ። ከዛ ናዝሬት ዲቢቢሳ ዮሐንስ በድቁና ለመጀመሪያ ጊዜ ተቀጥሬ እዛ ማገልገል ጀመርኩኝ። ከዛን ወጣውና ተመልሼ መታራ መድኃኔዓለም በድቁና ገባው። መታራ መድኃኔዓለም 4 ዓመት 5 ዓመት ከቀደስኩኝ በኋላ ተመልሼ ናዝሬት ገብቼ ናዝሬት አማኑኤል በድቁና እያገለገልኩኝ ቆየው።
አሁን የት ነው የምታገለግለው? እዛው?
አሁን አዎ አጥቢያም አማኑኤል ነው፣ በብዛት የማገለግለው አማኑኤል ነው።
ይሄ ታሪክ የተፈጠረው እንግዲህ ከ10 ዓመታት በፊት ነው አይደለ?
በፊት የነበረው ነገርና አሁን ያለው ነገር እንዴት ነው? እንዴት ነው የምታየው ሁለቱን? ከ10 ዓመት በፊት የነበረው ሚኪና አሁን ያለው ሚኪ እንዴት ነው?
አሁን ያለው ሁኔታ እንደ በፊቱ አይደለም። በጣም የሚገርምሽ ነገር ልክ ቤተክርስቲያን የገባው ሰዓት በጣም ተጽዕኖ ተፈጥሮብኝ ነበር ብዬ ነበር። አንደኛ mother ነበረችና የሆነ ሰዓት ላይ ግን እየገባት መጣ። ከዛን እቤት ድቁና ተቀብዬ መታራ መድኃኔዓለም ተቀጥሬ በምቀድስ ሰዓት አንዳንድ የቤት ሄጄ ሳድር ዛሬ ቤተክርስቲያን አገልግሎት የለም እንዴ ብላ ትቀሰቅሰኛለች። እና ቀስቅሳኝ እቤት ከተኛው ሂድ ትለኛለች እየገባት ሲመጣ። እና አሁን real ከቤታችን እህቴ ኦርቶዶክስ ነች። ከእሷ ውጪም አንድ የአክስታችን ልጅ አለች፣ እሷም ኦርቶዶክስ ነች። Maximum ወደ አራት ሰው ኦርቶዶክስ ነው። ሌሎቹ ደግሞ ባሉበት ናቸው።
እግዚአብሔር ይመስገን። እንግዲህ ከጨለማው ዓለም ወጥተህ ተምረህ ድቁንናን ተቀብለህ ዛሬ ላይ ዲያቆን ሆነህ ታገለግላለህና እግዚአብሔር ይመስገን። እንደው በመጨረሻ ሚኪ መልእክት ለወጣቱ ማስተላለፍ የምትፈልገው መልእክት ካለና የስራህንም ይሄን ይሄን ነው የምሰራው፣ በአዳማ ከተማ ያሉ ክርስቲያኖች የሚያገኙህን መንገድ ብታስቀምጥልን፣ ስልክ ቁጥሩም ሆነ ማንኛውም ነገር መልእክትም ካለ የመጨረሻ እድል ስጥ።
እሺ፣ በብዛት ለወጣቶች የሚገልጸው ነገር ቢሆን አንዳንዴ ምንድነው ያላየነውን ነገር ፈራጅ ነን እኛ ሰዎች በብዛት። እና እኔ ፕሮቴስታንት እያለን የምንናገረው ነገር አለ። ኦርቶዶክስ ፍጡር ነው የምታመልከው፣ በብዛት ክርስቶስ በሰዎች ተሸፍኗል የሚባሉ አባባሎች አሉ። አንዳንዴ ስትኖሪ ነው የምታውቂው፣ ያልኖርሽውን ህይወት አታውቂም። ለምሳሌ አንድ ሰው ሙዝ ልጦ ሲበላው ነው የሙዙን ጣዕም የሚያውቀው። ልጦ ካልበላ የሙዝን ጣዕም ሊረዳ አይችልም። እና በብዛት የሚያዩት ቆዳውን እንጂ ውስጥ ያለውን አያዩትም እነሱ። ኦርቶዶክስም በቆዳው እንደተሸፈነች ሙዝ ነች። ገብተሽ ስታያት ነው በዛ የምታውቀው። አሁን በብዛት ድንግል ማርያምን ሲገልጹ አባቶች በሙዝ አንድ መናፍቅና አንድ ኦርቶዶክስ ተገናኝተው ሲጠይቀው መጨረሻ ላይ እነኛ አባት ሙዙን በልተው ልጄ ሙዙን በላው እንዴ ሲሉ የበሉት እርሶ ጣሙት የሚያውቁት እርሶ ኖት፣ እኔ እንዴት አውቃለሁ የሚል አባባል አለ። እና ጣሙን የምታውቂው ኦርቶዶክስ ምንድነች የሚለውን ገብተሽ ስታያት ነው። ከውጭ ሆነሽ ብዙ ልትይ ትችያለሽ። አሁን በብዛት የሚናገረውና የሚወራው ምንድነው? ኦርቶዶክስ ሃይማኖት ፍጡር የምታመልክ የሚመስላቸው ብዙ ሰዎች አሉ። እንደውም real እኔ የምንላለው በጣም ክርስቶስ የተሸፈነው ፕሮቴስታንት ጋር ነው። ስብከቱም ምኑም ካየሽ ኮንፈራንስ ተዘጋጅቶ ስለ ሀብት ነው የምትሰበኪው። በብዛት ንግግራቸው ይሄ ነገር ይገለጥላል። እኔ ከልጅነቴ ጀምሮ ሳይሆን ያደግኩትና ትልቅ ኮንፈራንስ ላይ ኖሮ የመጀመሪያ ትልቁ አጀንዳቸው ምንድነው? ስለ ሀብት ነው። ክርስቶስ ይሄን ይሰጣል፣ ይሄን ይገልጽላል፣ ይሄን ታገኛለህ፣ እንደዚህ ያን ነገር ይወርድላል ነው። ክርስቶስ ደግሞ ሐዋርያትን ሲያስተምር አንድ ነገር ነው ያላቸው፣ በሄዳችሁበት ቦታ ሁሉ ማጫሚያ እንዳታደርጉ፣ ወንጌልን ብቻ ለአሕዛብ ሂዱና ስበኩ፣ በአብ በወልድ በመንፈስ ቅዱስ እያጠመቃችሁ ደቀ መዛሙርትን አድርጉ ነው። የቅዱስ ጳውሎስን ታሪክ እንኳን ስንመለከተው ሐዋርያው ቅዱስ ጳውሎስ የክርስቶስ ከጠራው በኋላ ወይ ደግሞ በደማስቆ ብርሃን ከመታው በኋላ የኋላ ታሪኩን ስናስታውስ እጅግ ባለሀብት ነው። መርከብ የነበረው፣ በጣም በብዙ ነገር የነበረው ሰው ነበረ እና ክርስቶስን ፍለጋ ሲወጣ ግን ሁሉንም ትቶ ክርስቶስን ነበር የተከተለው። ካስታወሽ የሆነ ሰዓት ላይ እንደውም ማታ ማታ ልብሱን ሰው ለመዳን የቅዱስ ጳውሎስን ልብስ እየበጨቀ በልብሱ ይፈወስ ስለነበረ ልብሱን ማታ ማታ ይሰፋል፣ ጠዋት ለወንጌል አገልግሎት ይወጣ ነበር። እኛ የምናውቀው ክርስቶስ ያ ነው። በገንዘብ የሚመጣ ወይ ደግሞ ክርስቶስ ይሄን ያበራላል፣ ይሄን ይገልጽላል የሚለው ከስህተት መንገድ ወጥተው እውነተኛ ጌታ፣ እውነተኛ ፈጣሪ፣ እውነተኛ አምላክ ወዳለበት፣ እሱ ወደ መሰረታት፣ በደም ወደ ዋጃት ወደ ቅድስት ቤተክርስቲያን ቢመለሱ ብዬ ለማቃቸው ለወንድሞቼም፣ ለቤቴ ነው እንደውም ለቤተሰቦቼ ነው መልእክት የምነግረው፣ ለወንድሜ፣ ለእናቴ፣ እንዲሁም ደግሞ አክስት አጎቶች፣ ለእንደዚህ አይነት ሰዎች ቢያንስ የእውነተኛው ብርሃን በርቶላቸው ከጨለማ ወደ እውነተኛዋ ቤተክርስቲያን፣ ክርስቶስ ራሱ በደም ወደ ዋጃት ወደ ኦርቶዶክስ ቤተክርስቲያን እንዲመለሱ መልእክቴን አስተላልፋለሁ። በብዛት ወደ መንፈሳዊ ጉዞዎችን ናዝሬት ላይ እናዘጋጃለን። ያው ብዙ ሰውም እንደምናዘጋጅ ያውቃል። ወደ ተለያዩ ገዳማትና አድባራት ክብረ በዓልም ማንኛውም የበረከት ጉዞ መሄድ ሲፈልጉ ያው ቅድስት አርሴማ የጉዞ ማህበር ናዝሬት ላይ እኔ ነኝ፣ ዲያቆን ሚኪ ሲባል ብዙዎቹም ስለሚያውቁ ብዙዎቻችሁ ወደ ገዳም መሄድ ስትፈልጉ መታችሁ በመመዝገብ፣ ገብርኤል ቤተክርስቲያን ነው የምንመዘግበው። እዛ መታችሁ በመመዝገብ መጓዝ የምትችሉ መሆኑ መልእክቴን አስተላልፋለሁ። ይበልጥ ስልክ ቁጥር ደግሞ 0922 22 60 06 እና እንዲሁም 0968 16 29 16 በዚህ ቢደውሉ ሊያገኙን ይችላሉ። Decor ም እንደዛው ናዝሬት ነው። ማንኛውም decor ሲፈልጉ በመደወል ማሰራት ይችላሉ።
ተመልካቾቻችን፣ ከዲያቆን ሚኪ ጋር የነበረን ደስ የሚል ቆይታ ይህንን ይመስል ነበር። ከሱ ህይወት በጣም ብዙ ነገር እንደተማራችሁ፣ በጣም ብዙ ነገር እንዳተረፋችሁበት ተስፋ እናደርጋለን። በቀጣይ በሌላ እንግዳ እስከምንገናኝ ድረስ ቸር ቆዩልን።